ሐምሌ 8 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ቲቪ 57 ጀምሯል። በሶስት ክፍል እስከ ምሽቱ 3 ሰዓት ድረስ ወደ እናንተ ይደርሳል። የመጀመሪያ ክፍል ላይ ነው የምንገኘው። ዋና ዋናዎቹ ላስታውቃችሁ። የኢትዮጵያ ፌዴራል ፖሊስ የሀገርን ሰላምና ደህንነት በማስጠበቅና ፍትህን በማስፈን ረገድ ውጤታማ ተግባራት ማከናወኑን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። Heart Attack ኢትዮጵያ የተሰኘ ግብረሰናይ ድርጅት በኢትዮጵያ የነጻ ልብ ቀዶ ሕክምና እየሰጠ ይገኛል። የነጻ ቀዶ ሕክምና አዋቂዎችንና ሕጻናትንም ተጠቃሚ አድርገዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በ50 ቀናት ውስጥ ከዩክሬን ጋር ካልተስማማች ታሪፍ እጥልባታለሁ አሉ። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ።
Dhalii nagaa, dhalchi nagaa, galaa bobbaan nagaa, ka bobbaa dhufillee qa'een isaa nagaa, warri keenya warra nagayaa.
ይጣፍጣሉ።
ያለኝን ካልሰጠውኝ፣ ያለኝን ካላካፈልኩኝ የእውነት ነው የምልሽ እኔ ያመኛል።
ቅቤ በሁሉም ነገር ያምራል። በቡና ያምራል፣ በጎመን ያምራል፣ በክትፎ ያምራል፣ በአይቤ ያምራል። ቅቤ በማያምር ነገር በምንም ነገር የለም።
እንግዲህ እቺን ቦታ ምንድን ነው የሚባለው? መገናኛ ነው የሚባል እዚህ ቦታ።
እንደ አዲስ አበባ ማለት ነው።
አዎ።
ያው በተለያየ ማባያ ይሰራለታል። መቆጫ ውስጥ እየጨመርኩት ነው። ይሄ ስራ ሴቶች ናቸው የሚሰሩት።
የአኝዋክ ማህበረሰብ ባህላዊ የሆነ የግጭት አፈታት ዘዴ አለው።
ጠቅላይ ሚኒስትር አብይ አህመድ በተገኙበት የሚኒስትሮች ምክር ቤት የ2018 ሀገራዊ የልማት እቅድ ላይ ግምገማ እያካሄደ ነው። በመድረኩ የተሟላ የዘርፎች እቅድም ቀርቦ ውይይት ተደርጎበታል። ሮዛ መኮንን ተጨማሪ አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ2018 ሀገራዊ የልማት እቅድ ላይ ውይይት እየተካሄደ ነው። በፕላንና ልማት ሚኒስቴር ተዘጋጅቶ በማክሮ ቲም የጸደቀውን ሀገራዊ የልማት እቅድ ላይ የጋራ መግባባት ለመፍጠር የሚያግዘው የሚኒስትሮች ምክር ቤት ውይይት ጠቅላይ ሚኒስትሩ በተገኙበት ነው እየተካሄደ የሚገኘው። ጠቅላይ ሚኒስትር አብይ አህመድ በ2017 የስራ ዘመን የተመዘገበው አፈጻጸም ትርጉም ያለውና ለ2018 ኢኮኖሚያዊ ለውጥ ጠንካራ መሰረት የሚጥል መሆኑንም በመድረኩ ተናግረዋል። በውይይቱ ሀገራዊ የልማት እቅዱን ከዓለም አቀፍ የኢኮኖሚ አዝማሚያ አኳያ በስፋት የተፈተሸ መሆኑን ያነሱት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ባለፈው ዓመት የተገኙ ኢኮኖሚያዊ ስኬቶች ለቀጣይ ሀገራዊ ልማት እቅድ እንደ መነሻ የታዩ መሆናቸውን ተናግረዋል። ሀገራዊ ገቢን ለማሳደግ የተከናወኑ ስራዎችና በብዝሃ ዘርፍ የተመዘገቡ አዎንታዊ ውጤቶችም እንደ መነሻ የተያዙ ናቸው።
የሀገር በቀል የኢኮኖሚ ሪፎርም ስራዎች ምክንያት በየዘርፉ የተገኙ ውጤቶች እንግዲህ የምናውቃቸው ናቸው። እነዚህ ውጤቶች ጥሩ መነሻ ይሆኑናል ብለን ይዘናል። የመካከለኛ ዘመን የገቢ ስትራቴጂ በመተግበር ላይ መሆኑ ትልቅ መነሻ ይሆናል ማለት ነው። የህዳሴ ግድብ መጠናቀቅ፣ የአሰላ የነፋስ ኃይል ኤሌክትሪክ ማመንጨት እና ወደ grid energy supply ማድረግ መጀመሩ ይሄም ትልቅ መነሻ ተደርጎ ተይዟል። የተሻለ የብድር እና እርዳታ ፍሰት መኖርና የዕዳ ሽግሽግ ስምምነት እንግዲህ የሚሰጠን ተጨማሪ የኢንቨስትመንት አቅም ይኖራል እንደ መንግስት ማለት ነው። በኢትዮጵያ ታምርት የተጀመሩ ስራዎች በተለይ በማኒፋክቸሪንግ ዘርፉ ውጤት ማምጣት የሚጀምሩበት አመት እንደሆነ ታሳቢ ተደርጓል። የብድር አቅርቦት ተሻሽሏል። በ2017 ከ2016 አኳያ በ75% ነው የተሰጠ ብድር የጨመረው። የፋይናንስ ዘርፍ ለውጭ ተዋናዮች ክፍት መደረጉና የ capital market ስራ መጀመሩ አማራጭ የፋይናንስ ምንጮችን የሚሰጥ ነው ማለት ነው። እዚህ ኢኮኖሚ የሚፈልገው ፋይናንስ ከማግኘት አኳያ 2018 የተሻለ ዓመት ይሆናል። በግብርና፣ በኮንስትራክሽን፣ በትራንስፖርትና ኮሚኒኬሽን እነዚህ ትልቅ የኢኮኖሚ እድገት ምንጭ የሆኑ ዘርፎች ናቸው። የተጀመሩ የምርታማነት ስራዎች ይቀጥላሉ ተብሎ ታሳቢ ተደርጓል።
ዶክተር ፍጹም ታሳቢዎችን መሰረት በማድረግ ሀገራዊ የልማት እቅዱ በ2018 በጀት ዓመት ኢትዮጵያ 9% የኢኮኖሚ እድገት እንደምታስመዘግብ ትንበያ ማስቀመጡንም ገልጸዋል።
የኢኮኖሚ እድገታችን ለ2018 9% እንደሚሆን እቅድ ተይዟል። ለየዘርፉ ስንመለከት እንግዲህ ግብርና 6.8% ያድጋል። በዚህ ውስጥ ሁሌም ከግብርና ውስጥ ትልቅ አስተዋጽኦ ያለው ሰብል በ7.2% እንደሚያድግ፣ ኢንዱስትሪ በ13% ያድጋል። ከዛ ውስጥ አምራች ኢንዱስትሪ ደግሞ manufacturing የምንለው በ10.7% እንደሚያድግ፣ ኮንስትራክሽንም እንደዚሁ እድገት የተሻለ እንደሚኖረው፣ አገልግሎት፣ ጅምላና ችርቻሮ ንግድ፣ ፋይናንስ እንደዚሁ በተለይ የፋይናንስ ዘርፉ በ financial intermediation በጣም ትልቅ value addition ነው ያለው GDP ላይ። የማዕድን ዘርፍ በ38% እንደሚያድግ ታቅዷል። ኤሌክትሪክ እና ውሃ እንደዚሁ በ36% ከአምናው አኳያ እንደሚያድግና ለ GDP እድገት አስተዋጽኦ እንደሚያደርግ ታቅዷል። እንግዲህ ለዚህ መነሻ የባለፈው ዓመት አፈጻጸም የራሱን አስተዋጽኦ ያደርጋል።
በብዝሃ ዘርፍ እየተመዘገቡ የሚገኙ ውጤቶችና ቀጣይ እቅዶች ለዜጎች ተጠቃሚነትና ጥራት ላለ ኢኮኖሚ እድገት ማስቀጠል ላይ ያተኮረ መሆኑንም ዶክተር ፍጹም ተናግረዋል።
በ2018 በሁሉም ዘርፎች የተለያዩ መነሻዎችን ታሳቢ ያደረገ ትልልቅ ኢላማዎች ተቀምጧል። የልማት እቅዳችን ዋና ዓላማ የዜጎች ተጠቃሚነትን ማረጋገጥ ነው። ይሄም የሚሳካው ጥራት ያለው የኢኮኖሚ እድገት በማሳካት ነው የሚሆነው። ከዚህም አኳያ በተለይ ፈታኝ በሆነው ዓለም አቀፍ የኢኮኖሚ ሁኔታ ውስጥ እድልን ማስፋት እና ድሎችን ማስቀጠል ያስፈልጋል። 2017 በርካታ ድሎችን ያስመዘገብንበት ዓመት ነው። እነዚህን ድሎች ሞመንተሙን ጠብቆ እንዲሰፉ የማድረግ ስራ ሰፊ ስራ ይጠይቃል። 2018 ከ2017 የበለጠ ጥንካሬን የበለጠ ስራን የሚጠይቅ ዓመት በመሆኑ ማለት ነው።
ከሀገራዊ ልማት እቅድ ውይይቱ ጎን ለጎንም የሚኒስትሮች ምክር ቤት አባላት የአረንጓዴ አሻራቸውን አኑረዋል። በመድረኩ የተሟላ የዘርፎች እቅድም ቀርቦ ውይይት ተደርጎበታል።
የኢትዮጵያ ፌዴራል ፖሊስ የሀገርን ሰላምና ደህንነት በማስጠበቅና ፍትህን በማስፈን ረገድ ውጤታማ ተግባራት ማከናወኑን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። የፌዴራል ፖሊስ የ2016-17 በጀት ዓመት እቅድ አፈጻጸም የዘርፉ ተጠሪዎች በተገኙበት ግምገማ አካሂዷል። ሐምራዊት ብርሃኑ ተጨማሪ አላት።
የኢትዮጵያ ፌዴራል ፖሊስ ባለፉት ዓመታት በሰራቸው የሪፎርም ተግባራት ውጤታማ መሆኑን ገልጿል። በወንጀል ምርመራና መከላከል፣ በቴክኖሎጂ ታግዞ የሀገርን ደህንነት በመጠበቅና በሰው ሀብት ልማት አያያዝ ተጨባጭ ለውጥ መጥቷል። በተለይ ወንጀልን አስቀድሞ በመከላከልና የተፈጸሙ ወንጀሎችን በቴክኖሎጂ ታግዞ በመመርመር ውስብስብ የሆኑ ወንጀሎች ውሳኔ እንዲያገኙ በጥንካሬ የተሰራበት ዓመት መሆኑም ተገልጿል።
የሕዝቡን ሰላም ሲያውኩ የነበሩ በቁጥጥር ስር የዋሉበት እና የሚጠቀሙባቸው ህገወጥ ጦር መሳሪያዎችም የተቆጣጠርንበት፣ የህዝብን ሰላማዊ እንቅስቃሴ የሚገቱት እርምጃ ተወስዶ ዛሬ ህዝብ ሰላማዊ እንቅስቃሴው እንዲረጋገጥ የተደረገበት ሁኔታ ነው ያለው። ከ21 ቢሊየን በላይ ግምት ያላቸው ወጪና ገቢ ኮንትሮባንዶችን ለመቆጣጠር ተችሏል።
Mobile banking ወንጀሎች፣ የፋይናንስ ወንጀሎች፣ በህገወጥ ገንዘብ ዝውውር በተለይ ደግሞ ባንክን ተክቶ የተለያዩ የምንዛሬ ስራ የሚሰሩና በወንጀል የተገኘ ብር ሀብትን ደግሞ ህጋዊ አስመስለው ለማቅረብ ሙከራ ያደረጉትን በጣም ሰፋፊ ስራዎች ለመስራት ተሞክሯል።
የሀገርን ደህንነት ለመጠበቅ መስዋዕትነት እየከፈለ ላለ ሰራዊትም የኑሮ ሁኔታ እንዲሻሻል የተለያዩ ስራዎች እየተሰሩ ናቸው ተብሏል።
ሰራዊቱ ሕክምናን በሚፈለገው ደረጃ እንዲያገኝ፣ እንደዚሁም ደግሞ በየጊዜው እንግልቶቹ እንዲቀንስ፣ ለሀገር ሲያገለግል ጉዳት ያስተናገደ ሰራዊት እሱን የሚመጥን service እንዲኖር።
ገንብተን በበጀት ዓመቱ ትልልቅ ውጤት ያመጣንበት ምዕራፍ ሆኖ ይታያል።
የኢትዮጵያ ፌዴራል ፖሊስ የ2016-17 በጀት ዓመት እቅድ አፈጻጸም የዘርፉ ተጠሪዎች በተገኙበት ግምገማ አካሂዷል።
አጠቃላይ በዚህ ዓመት በወንጀል መከላከል ስራችን ላይ በጣም ሰፋፊ ድሎች የተመዘገቡበት ነው። በተለይ ሀገራችንን ሰላም እና ደህንነት በተለያየ ጊዜ ችግር ለመፍጠር የሚንቀሳቀሱ የሽብርና የጽንፍ ኃይሎችን እንደዚሁ ደግሞ ሌሎች የሽብር ኃይሎችንም ሀገራችን ላይ አደጋ ለማድረስ የሚቃጡትን ለመመከት በጣም ሰፊ ስራ ተሰርቷል። በዚህም መስዋዕትነት ጭምር ተከፍሎ ከሌሎች ጸጥታ ተቋማት ጋር፣ ከሀገር መከላከያ እንደዚሁም ከክልል የፖሊስ ኃይሎች ጋር፣ ከህብረተሰቡ ጋር ተቀናጅቶ የፌዴራል ፖሊስም በተሰማራበት ቦታ ላይ ሁሉ በጣም ትላልቅ ጀብድና ጀግንነትን ፈጽሞ የሀገራችን ሰላምና ደህንነት አሁን ለደረሰበት ከፍተኛ መሻሻል የበኩሉን ድርሻ ተወጥቷል። ይሄ ብቻ ሳይሆን የሀገራችንን ኢኮኖሚ ችግር ውስጥ የሚከቱ ከ21 ቢሊዮን ብር በላይ ግምት ያላቸው የወጪና የገቢ ኮንትሮባንድ እቃዎችን መቆጣጠር ተችሏል።
ኮሚሽነር ጀነራሉ እንደገለጹት ሀገር የጀመረችው የልማት ስራ በአሸባሪ ቡድኖች እንዳይደናቀፍ የፈጥኖ ደራሽ ኃይሉ ሙሉ በሙሉ የመከላከል አቅም ላይ ደርሷል ብለዋል።
የፈጥኖ ደራሽ ኃይላችን እንደ ሀገር በወሰዳቸው ስምሪቶች በተለይ ደግሞ ትላልቅ ተቋማት የህዳሴ ግድብን ጨምሮ ምድር ባቡርን ጨምሮ እነዚህ ተቋማት እነዚህ ትራንስፖርት ሂደቶች ሰላማዊ ሆነው እንዲጠናቀቁ የመማር ማስተማር ሂደት በተለይ በከፍተኛ ትምህርት ተቋማት ያለውን ሰላምና ደህንነት በማስከበር በከፍተኛ ኃላፊነት እየተወጣ ነው። አጠቃላይ የሀገራችን ሰላምና ደህንነት በማስከበር ውስጥ የራሳችንን ድርሻ እየተወጣን ያለንበት አቅም ላይ ደርሰናል።
ፌዴራል ፖሊስ አቅሙን በመገንባት የሀገርን ሰላምና ደህንነት የማስከበር፣ ፍትህን የማስፈንና የሽብር ኃይሎች ሴራዎችን የማምከን ተግባራትን በማከናወን ድርሻውን እየተወጣ ያለ ተቋም መሆኑም ነው የተገለጸው።
በአረንጓዴ አሻራ መርሃ ግብር ኢትዮጵያ ለበርካታ ሀገሮች ምሳሌ መሆን መቻሏን የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ገለጹ። አረንጓዴ አሻራ እንደ ሀገር ጠንካራ ኢኮኖሚ የመገንባት እንዲሁም ጠንካራ ሀገረ መንግስት የመገንባት መሰረትም ነው ተብሏል። የኢትዮጵያ ደን ልማት ተቋም የችግኝ ተከላ መርሃ ግብር አካሂዷል። ቶክሮች ተጨማሪ አለው።
እጽዋትን መትከል በረሃማነት እንዳይስፋፋና የተፈጥሮ ሀብት እንዳይመናመን የሚረዳ ሲሆን በኢትዮጵያ ባለፉት ዓመታት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በማካሄድ የደን ልማት ሽፋንን መጨመር መቻሉን ተገልጿል። የኢትዮጵያ ደን ልማት ተቋም የችግኝ ተከላ መርሃ ግብር አካሂዷል። መርሃ ግብሩ ያስጀመሩት የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም እንደገለጹት ለአየር ንብረት ለውጥ መከላከልና አካባቢ ጥበቃ ለዘላቂ የአረንጓዴ ልማት መሳካት ትልቅ አስተዋጽኦ ለሚያበረክተው የአረንጓዴ አሻራ መትከል ብቻ ሳይሆን መንከባከብም ዋነኛው ተግባር መሆን እንደሚገባውም አሳስቧል።
ይሄ የአረንጓዴ አሻራ ስራ የክፍለ ዘመኑን ግዙፍ ኢኮኖሚ የመመስረት እሳቤ አካል ነው። በአረንጓዴ አሻራ እየተተከሉ ያሉ ችግኞች ከ80% በላይ ጽድቀት ነው ያላቸው በየአመቱ። ከዚህ አልፎ በተፈጥሮ ያሉን ደኖችም እየተጠበቁ ነው ያለውና የህብረተሰቡ የንቃተ ህሊና ማደግ አንዱ ማመላከቻው ችግኝ መትከል ብቻ ሳይሆን፣ ተጨማሪ ችግኝ መትከል ብቻ ሳይሆን ያሉንን የተፈጥሮ ደኖችም ደግሞ በመጠበቅ ረገድ የደን ጭፍጨፋ እንዲቀንስ በማድረግ ረገድ ከፍተኛ አስተዋጽኦ አለው። ቀደም ሲል የነበረው የደን ጭፍጨፋችን 92,000 ሄክታር ደን በአመት ይጨፈጨፍ ነበር። የዓለም የምግብና እርሻ ድርጅት ባጠናው ጥናት ከ2000 በፈረንጆች አቆጣጠር እስከ 2013 በአመት 92,000 ሄክታር ደን ይጨፈጨፍ ነበር ኢትዮጵያ ውስጥ። ዛሬ ወደ 27,000 እንዲወርድ፣ 27,000 ሄክታር በአመት እንዲወርድ ተደርጓል። ይሄ የሚያሳይህ በማህበረሰቡ ዘንድ ያለው አስተሳሰብ ማደግ።
በመርሃ ግብሩ ላይ ችግኝ የተከሉ ተሳታፊዎች የተራቆቱ መሬቶችን እንዲያገግሙ ማድረግ አልቻለን፣ ተፈጥሯዊ ሀብቶችን ይቀንሳሉ፣ ይህም በሂደት አስከፊ ለሆነ ችግር ይዳርገናል ብሏል።
የችግኝ ተከላ በስፋት መሰራት ያለበት በሀገር አቀፍ ደረጃ ዛፎች ሊያድጉ በሚችሉባቸው ለአካባቢው ተስማሚ የሆኑ ዝርያዎችን እየመረጡ በስፋት ማካሄድ ኢኮኖሚያዊ ጠቀሜታ አለው፣ ኢኮሎጂያዊ ጠቀሜታ አለው እና ማህበራዊ ፋይዳም አለው።
እንግዲህ ሁሉም በተለይ ክረምት ላይ ሁሉም ወጥቶ ችግኝን ሊተክል ይወጣል። ግን በዛው ልክ በወጣው ልክ ተመልሶ ሄዶ የመንከባከብ፣ ጽድቀቱን የመጠበቅ ግዴታም ኃላፊነትም ስላለብን የተከለውን ችግኝ ሄዶ መልሶ በምን ደረጃ እንዳለ አይቶ progress ማየትም ስላለባቸው በዛ ልክ ቢንከባከቡት ብዬ እመክራለሁ።
የአፍሪካ አጀንዳ 2063 ለአየር ንብረት ለውጥ የማይበገር ማህበረሰብና የማይበገር ኢኮኖሚ መፍጠር ዓላማው ያደረገ እቅድ መያዙንም ተጠቁሟል። ከዚህ መካከል 22% የኢትዮጵያ ድርሻ መሆኑን በመጥቀስ አህጉራዊ ድርሻ ከፍተኛ መሆኑንም ተገልጿል። ይህ ግብ እውን ለማድረግ ሁላችንም የድርሻችን ልንወጣ ይገባልም ብሏል። የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም።
በእውቀት በጥበብና ፍልስፍና የሚራቀቅ ሀገር ተረካቢ ትውልድ ለመገንባት እንደ ሀገር የንባብ ባህል ማዳበር ላይ በትኩረት ሊሰራበት እንደሚገባ ተገለጸ። ሳሙኤል ወርቃየሁ ተጨማሪ አለው።
አንድም ቀን እንኳን መጽሐፍትን ሳያነቡ መዋል ለእሳቸው ከባድ ነው። ሁሌም ቢሆን መጽሐፍትን ከጉያቸው አይለዩም። ታዘበዋልም ይባላሉ። የባህር ዳር ከተማ ነዋሪ ናቸው። ስለ ንባብ ልምዳቸውም እንዲህ ያጫውተውናል።
እኔ መጽሐፉን የጀመርኩት ገና ስምንተኛ ክፍል ሰባተኛ ክፍል እያለሁኝ በቀን 2 ገጽ 3 ገጽ ካላነበብኩኝ እንቅልፍ የሚወስደኝ አይመስለኝም። ሌሊት ነው የማነበው። የመጽሐፍም ችግር ስለሌለብኝ በአሁኑ ሰዓት በርከት ያሉ መጽሐፎችም አሉ። ቁጥር እንትን ብላቸው እስከ 600 መጽሐፍ የሚሆኑ አንዲት የማንበቢያ ክፍል አለች። እስከዛ ድረስ አለ።
በእነዚህ ሁሉ ዓመታት ያካበቷቸውን እውቀቶች ተጠቅመው ይዘቱን የባህር ዳር ከተማ ታሪክ ላይ ያደረገ መጽሐፍ ደርሰው ገበያ ላይ መዋልም ችለዋል። መጽሐፍት ከሰው ልጅ ሕይወት ጋር ያላቸውን ቁርኝትም እንዲህ ገልጸዋል።
በማንበብህ ታጋሽ ያደርግሃል። ለሀገርም ለራሱም የራሱን ማህበራዊ ሕይወትም ለመምራት ቤተሰቡንም ለመምራት አንዲት ነገር ጠብ ታደርግለታለች።
ሀገር የዜጎቿን አእምሮ ትመስላለች። በእውቀት የዳበረ አእምሮ ያላቸው ዜጎች ሲኖሩ በዛው ልክም ጠንካራ ሀገር ትገነባለች። ይህን ሀሳብ የሚያነሱት ደግሞ በባህር ዳር ዩኒቨርሲቲ የውስጥ ግንኙነትና ኮሙኒኬሽን ዳይሬክተር እንዲሁም የስነ ጽሁፍና ቲያትር ጥበባት መምህሩ ግርማው አሸብር ናቸው።
ንባብ ለትውልድ እድገት፣ ለሀገር ልዕልና እና በየጊዜው በእውቀትና በጥበብ በፍልስፍና የተራቀቁ ዜጎች ሀገርን ተረክበው ለተተኪው ማሻገርና ማሳደግ የሚችሉት በእውቀት የዳበረ አእምሮና ስብዕና ሲኖራቸው ነው። ከሌሎቹ የ animal አይነቶች ውስጥ ለየት ብለን የምንመጣው በማንሰላሰላችን፣ በማሰባችን፣ በመራቀቃችንና ምናልባትም በተጠየቅ logical በሆነ ምልከታችን ስለሆነ ያ ሊዳብር የሚችለው ስናነብ፣ ያንን ወደ ህይወታችን ስንቀይረው፣ ንባብ ለሀገርም ለትውልድም መሰረታዊ የሆነ ነገር ነው ማለት ነው።
ይህ ከሆነ ታዲያ ዋናው ቁም ነገር ምን ያህል በንባብ የሚያምን ትውልድ ተፈጥሯል የሚለው ነው።
ምን ያህል የንባብን ባህል በውስጡ አድርጎ የሚኖር ትውልድ ተፈጥሯል የሚለው ላይ በጣም ሰፊ ስራ ያስፈልገናል። በጣም ሰፊ ስራ ያስፈልገናል። ተማሪዎችን ያየን እንደሆን ከስርዓተ ትምህርቱ ወጣ ያሉ ለየት ያሉ የፍልስፍና፣ የፖለቲካ፣ የማህበራዊ፣ ኢኮኖሚያዊ ጉዳዮችን ለማጥናት፣ ሀገራቸውን ለማወቅ፣ ጥበብን ለመሻት፣ ስነ መለኮታዊ መጽሐፍትና ሌሎች ዘርፎችን ለማንበብ ፕሮግራም አውጥቶ በማንበብ ደረጃ በጣም ውስንነት አለ።
አሁን አሁን በማህበራዊ ሚዲያ ከመጠመድ ውጪ በተለይ በወጣቶች ዘንድ ብዙም የማንበብ ፍላጎቱ አይስተዋልም የሚሉት ደግሞ አቶ ታዘበው ናቸው። ለዚሁ መፍትሄ ነው ያሉትን ሀሳብም አንጸባርቀዋል።
ወጣቱ ቢያንስ ቢያንስ በአንድ ጊዜ ባታመጣው እንኳን እየሳብክ ታመጣዋለህ። ሚስብ ሚስብ መጽሐፎች መቀመጥ መቻል አለ። የት ክፍለ ከተማው ላይ ከተቻለ በየቀበሌው ወርዶ unless በየተቋሙ በየመስሪያ ቤቱ፣ ድሮ እኮ በእያንዳንዱ መስሪያ ቤት library ዎች ነበሩ። በእያንዳንዱ መስሪያ ቤት ጋዜጣዎች ነበሩ። ስለዚህ ሄደን library ላይ እንኳን ጋዜጣዎችን አንብበን እንመጣለን። በሻይ ሰዓት ሻይ መጠጣት የማይፈልግ እንኳን ሄዶ እዛ ገብቶ ጋዜጣውን አንብቦ ይመጣል። ያ ሁላ ባህል አሁን እየቀረ መጥቷል።
የዲጂታሉ ዓለም እየተስፋፋ ባለበት ዘመን ቴክኖሎጂውን በአግባቡ ከተጠቀምንበት መጽሐፍት ከእጃችን ላይ ናቸው የሚሉት አቶ ግርማው ችግሩ የንባብ ባህልን ለማዳበር የተሰጠው ትኩረት አናሳ መሆን ነው ይላሉ። ለዚህም ደግሞ ከቤተሰብ እስከ ላይኛው የመንግስት መዋቅር የድርሻውን መወጣት ይገባል ብለዋል።
ጊዜ በጅቶ ሻይ እጠጣለሁ፣ ጓደኛዬን አገኛለሁ፣ ቁርስ በላለሁ፣ ምሳ በላለሁ፣ እተኛለሁ፣ ቢሮ ገባለሁ እንደሚባለው በትንሹ በሳምንት እንኳን ልክ ስፖርት ለመስራት እንደሚመከረው ልክ እንደዛው አእምሯችንም የንባብ ጂምናስቲክ ውስጥ መግባት አለበት ብዬ አስባለሁ። እንግዲህ በዚህ ሂደት ወላጆች ትልቁን ሚና ይወስዳሉ። የአካባቢው የመንግስት አስተዳደር ትልቁን ሚና ይወስዳሉ።
ከዚህ ባሻገርም ዩኒቨርሲቲዎች ከግንዛቤ ፈጠራ ጀምሮ ለማህበረሰቡ የቀረቡ የህዝብ ቤተ መጻሕፍቶችን ተደራሽ በማድረግ ረገድ የበኩላቸውን ድርሻ ሊያበረክቱ እንደሚገባም ተመላክቷል።
በግልና በመንግስት ትምህርት ቤቶች መካከል ያለውን የትምህርት ጥራት እንዴት ነው የሚገመግሙት?
በእውር ድንብር ወይ በመላምት የተዘጋጀ ደንብ አይደለም።
ውሳኔ የሚወስነው ባለስልጣን መስሪያ ቤቱ ነው ብሎ አስቀምጦታል። ይህ ስልጣን መንጠቅ ነው።
በሚያገኙት ትርፍ ላይ ብቻ ትኩረት ካደረጉ ከትምህርት ዋና መርህ ያፈነገጠ ሊሆን ይችላል።
የቤት ኪራይ ደንብ ውስጥ አልተካተተም። ትልቁ ችግር ደግሞ እሱ ነው።
የቤት ክራይ የትምህርት አገልግሎት ክፍያን አይመለከትም። በአጭሩ
ያን burden ወደ ቤተሰብ ማምጣት እንዳለበት ግን በ agreement መታሰር ነበረበት።
የእኛ ክፍተትም አይደለም፣ የባለስልጣን የራሱ ክፍተት ነው።
ባለሀብቱ መጀመሪያውኑ አስቦ አሟልቶ የሚመጣው እንጂ ወላጅ ላይ የሚጫን አይደለም።
በጥናቱ አልተሳተፍንም። እኛ ያቀረብነው ጥናት አለ፣ የእኛን ጥናት አልታየም። ይህንን መደረግ የለበትም ነው፣ ግዴታም አይደለም።
ይሄን እናንተ መቆጣጠር አትችሉም ወይ? ከወላጅ ቀጥሎ እኮ ለተማሪዎቹ ኃላፊነት አለባቸው።
ኸርት አታክ ኢትዮጵያ የተሰኘ ግብረሰናይ ድርጅት በኢትዮጵያ የነጻ የልብ ቀዶ ሕክምና እየሰጠ ይገኛል። የነጻ ቀዶ ሕክምና አዋቂዎችና ሕጻናትን ተጠቃሚ አድርገዋል። በሁለት ጥንድ ዶክተሮች የተመሰረተው ድርጅቱ የነጻ የልብ ቀዶ ሕክምናውን እያደረገ የሚገኘው በጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ማዕከልና በቅዱስ ጴጥሮስ ሆስፒታል ነው። ባልደረባችን አልጋነሽ ተካ በዚህ ዙሪያ አንድ ዘገባ አላት።
የ65 ዓመት የዕድሜ ባለጸጋው አቶ ደነቀ በርሄ ነዋሪነታቸው ወልቂጤ ነው። አዲስ አበባ ጥቁር አንበሳ ስፔሻላይዝድ ሆስፒታል የተገኙት ሕክምና ፍለጋ ነው።
ከሳምንት ወዲህ ግማሽ ጎኔ ልቤ አመመኝ። የግል ሐኪም ወልቂጤ ስሄድ ሆስፒታል ሂድ አለኝ። ጉብሬ ሆስፒታል ሄድኩ። የጉብሬ ሆስፒታል ለጊዜ ማስታገሻ ሰጡኝና በአምቡላንስ ወደዚህ ጫኑ።
የአዲስ አበባ ነዋሪና የጤና ባለሙያ የሆነችው ሽቡሽቴ ካሴ እንዲሁም ከአሰላ መምጣታቸውን የነገሩኝ አቶ በየነ ሰጠኝም ተመሳሳይ የልብ ህመም ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል አምጥቷቸዋል።
አሁን ወደዚህ ከመጣው almost አንድ 10 ቀን ሊሆነኝ ነው።
ሲያፍነኝ አስም ነው እያልኩ ስራ ላይ ሌሊት ላይ በጣም አመመኝ። ከዛ ወደ ሆስፒታል refer ተብዬ ታወቀልኝ የልብ case መኖሩ ማለት ነው።
አጋጣሚ ከ2 ሳምንት በፊት ጠዋት አካባቢ አመመኝ። እዚህ ደረቴ አካባቢ የግል ክሊኒክ ሄድኩ። ከዛም ያ ምርመራ አደረገልኝና ወደ አሰላ ሬፈራል ሆስፒታል ላከኝ። የአሰላ ሬፈራል ሆስፒታልም check ካደረገኝ በኋላ ትንሽ ከበድ የሚል ነው፣ የደም ፍሰቱ ትክክል አይደለም በሚል ወደዚህ ላኩኝ ማለት ነው።
ኸርት አታክ ኢትዮጵያ ነዋሪነታቸው አሜሪካ በሆኑ ሁለት ጥንድ ኢትዮጵያውያን ዶክተሮች አማካኝነት የተቋቋመ ግብረሰናይ ድርጅት ነው።
አሁን ያለሁት በጥቁር አንበሳ አጠቃላይ ስፔሻላይዝድ ሆስፒታል ውስጥ ነው። በዚህ የሕክምና ማዕከል ውስጥ ከጀርባዬ እንደምትመለከቱት አንድ የልብ ታካሚ የነፃ የልብ ቀዶ ሕክምና አገልግሎት እየተሰጠው ነው የሚገኘው። ለእያንዳንዱ ታካሚ በወጪ ደረጃ ስንመለከት ከ15,000 ዶላር እስከ 28,000 ዶላር ወጪን እንደሚጠይቅ ይታወቃል። እንግዲህ ይህንን ሕክምና ነው ኸርት አታክ ኢትዮጵያ በነፃ ለኢትዮጵያውያን እየሰጠ የሚገኘው።
ጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ሕክምና ማዕከልና ቅዱስ ጴጥሮስ ሆስፒታል ሕክምናው የሚሰጥባቸው ናቸው። በዚህ አራተኛ ዙር የተለየ ሕክምና መስጠት ተችሏል።
በኢትዮጵያ ለመጀመሪያ ጊዜ የቀዶ ጥገና ሳይደረግ በደም ስር በኩል ብቻ የልብ ቫልቭ የመትከል ሕክምና ለመጀመሪያ ጊዜ ለሁለት ታካሚዎች ተደርጎ ታካሚዎቹም በተሳካ ሁኔታ አገልግሎቱ ተሰጥቷቸው ወደ ቤታቸው በሰላም መመለስ ችለዋል። እንደዚሁም ደግሞ በየዕለቱ የልብ ደም ስር ጥበት ላላቸው ታካሚዎች የደም ስር ምርመራ እንደዚሁም ደግሞ የጠበቡ ደም ስሮችን የመክፈት ሕክምና። ስለዚህ ለታካሚዎቻችን በጣም ሕክምናውን በማጣት ሲሰቃዩ ለኖሩ ታካሚዎቻችን ከፍተኛ እፎይታ የሚሰጥ፣ ወደ ስራቸው እንዲመለሱ ማድረግ የሚያስችል ሕክምና እያደረግን እንገኛለን።
በኢትዮጵያ የልብ ቀዶ ሕክምና ተደራሽነት አነስተኛ በመሆኑ አዋቂዎችም ሆኑ ሕጻናት ወረፋ ለመጠበቅ ተገደዋል። እድሉን አግኝተው የነፃ የልብ ቀዶ ሕክምና የተደረገላቸው ዜጎች ኸርት አታክ ኢትዮጵያና የሕክምና ቡድን አባላቱን ያመሰግናሉ።
ደስታ ተሰምቶኛል። እነዚህ ሐኪሞች ባይኖሩ እኛ ሞተናል።
ያው ሰው ይበዛባቸዋል። ቢበዛባቸውም ደግሞ ያው ደከመኝ ጊዜ አጠረኝ አላሉ። በስነ ስርዓት እያገለገሉ ነው። እግዚአብሔር ይስጣቸው።
ከጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ማዕከል በተገኘው መረጃ መሰረት 7000 የልብ ህመም ታካሚዎች የቀዶ ጥገና የሚደረግላቸውን ዕለት በናፍቆት ይጠባበቃሉ።
ማቅረቢያም ነው እንደምትበላው? አዎ። ሚጥሚጣ ደግሞ ይጨምራል። ግን የበዛ መስሎኛል። አይ የማዣንግ ብሔረሰብ ዋነኛው መገለጫ የትኛው ነው? አሁን እየተሰራሁት ያለሁት
ሹሩባ ከሰራሽ በኋላ ጭፈራ እንጨፍራለን።
የግብር አከፋፈሉ መዘመኑ ጠቀሜታው ከፍተኛ መሆኑን ግብር ከፋዮች ገለጹ። ከግብር ከፋዩ ጋር የሚደረጉ ውይይቶች ይበልጥ ተቀራርቦ ለመስራትም እያስቻሉ ነው። ሰይፉ ገብረ ጻድቅ ተጨማሪ አለው።
በኢትዮጵያ የግብር አሰባሰብ ሂደት ረዥም ጊዜ ያስቆጠረ ቢሆንም በዜጎች ውስጥ ያለው ግንዛቤ ዝቅተኛ ነው። የግንዛቤ ማነስና አሰባሰቡ በቴክኖሎጂ አለመታገዙ ሀገሪቱ ተገቢውን ግብር እንዳታገኝ ሲያደርግ ቆይቷል። ከሐምሌ 1 እስከ ጥቅምት 30 ዓመታዊ ግብር መክፈያ ወቅት ሆኖ ገቢ ይሰበሰባል። የግብር አከፋፈሉ መዘመኑ ፋይዳው ከፍተኛ ነው ይላሉ ግብር ከፋዮቹ።
10 ድረስ ባለው ጊዜ ውስጥ እከፍላለሁ። ለምን? እኔ ወረፋ ስለምፈራ፣ ቅጣትንም ስለምፈራ፣ ስለዚህ እከፍላለሁ። ከሐምሌ 10 አልፌም አላውቅም።
ግብር ለመክፈል ነበር እንደሌላ ጊዜ መስሎኝ የመጣሁት። አሁን በኦንላይን በመሆኑ ሌላ ጊዜ ሁለት፣ ሶስት፣ አራት ጊዜ ተመላልሼ ነበር እንትን የምለው፣ አልመጣልንም ምናምን የሚባል ነገር ነበረ። አሁን ኦንላይን በመሆኑ ስራችንን ሳንፈታ ስልካችን ላይ ሲደርሰን እንደምንከፍል ነግረውናል። ጥሩ ነገር ነው። በጣም ደስ ብሎናል።
ቴክኖሎጂ ሞባይል እጃችን ላይ ነው ያለው። ተባንክ system ጀምሮ፣ ያከፋፈሉን ጀምሮ፣ ንግድ ፍቃድ ማደስ ጀምሮ፣ የንግድ ፍቃድህን ሁኔታ ማየት፣ ዝርዝሮችን፣ እያንዳንዱ ዝርዝሮችን ሞባይል ላይ ነው የምታይና ይሄ ቴክኖሎጂው አስፈላጊ ነው። ታስፈላጊነቱም በላይ ደግሞ ህዝቡ መጠቀም አለብን ማለት ነው።
ከአዲስ ቀን ጋር ቆይታ ያደረጉት የአዲስ አበባ ከተማ ገቢዎች ቢሮ ምክትል ኃላፊና የታክስ ዘርፍ ኃላፊ ወርቅነሽ ሰቦቃ ከእቅዱ 96% መሳካቱን ነው የተናገሩት።
2017ን በእቅድ ደረጃ የያዝነው በከተማ ደረጃ 241 ቢሊዮን አካባቢ ነው እቅድ የያዝነው። ክንውኑ ወደ 232 ቢሊዮን የእቅዱን 96% ለማጠናቀቅ ወይንም ለማሳካት ችለናል። ይሄ እቅድ ሲሳካ በጣም ብዙ ርብርብ የተደረገበትና የአመራሩ የቅርብ ድጋፍ፣ በተለይ የከተማ ከፍተኛ አመራሮች ገቢ በተገቢ ሁኔታ እንዲሰበሰብ የቅርብ ክትትልና ድጋፍ በማድረጋቸው፣ እንዲሁም በተቋም ደረጃ ደግሞ ትልቅ ኃላፊነትና commitment ባለው መልክ ሲመራ ስለነበረ ይህ ስኬት ሊመጣ ችሏል።
ከግብር ከፋዩና ከከተማ ነጋዴ ማህበረሰብ ጋር የተደረጉ ውይይቶች ይበልጥ ተቀራርቦ ለመስራት አስችሏል ብለዋል ኃላፊዋ። የአማራ ክልል ገቢዎች ቢሮ ኃላፊ አቶ ክብረት መሐሙድ ካለፈው ዓመት ጋር ሲነጻጸር የ16 ቢሊዮን ብር ብልጫ ያለው ገቢ መሰብሰቡን ነው ያስታወቁት።
ባለፈው 2016 ከነበረው የሰላም ሁኔታ 2017 ላይ በእጅጉ እየተሻሻለ ከመምጣቱ ጋር በተያያዘ በአንጻሩ የተሻለ ገቢ እቅዱን አሳካም ባንልም በአንጻሩ የተሻለ ገቢ የተሰበሰበበትና ወደ 16 ቢሊዮን ብር ከባለፈው ዓመት አንጻር ተጨማሪ ገቢ የተሰበሰበበት ሁኔታ ነው ያለ። ይሄም ያው ግብር የመንግስት እቅዶች ማስፈጸሚያ መሳሪያ እንደመሆኑ መጠን ከክልል እስከ ወረዳ ድረስ ያለው አመራር፣ የንግዱ ህብረተሰብም ደግሞ ለሰላም ያለውን ዋጋ ለመክፈል እና በአጠቃላይ ህብረተሰቡ በተቀናጀ መልኩ በሰሩት ስራ የተገኘ ውጤት ነው ማለት ይቻላል።
በተለያዩ የሀገሪቱ አካባቢዎችም ግብር የመሰብሰቡ ሂደት ተጠናክሮ ቀጥሏል።
በቀጣይ 3 ቀናት የሚኖረውን የአየር ሁኔታ ደግሞ ሳምራዊት ትነግረናለች። ሳምሪ እንዴት ነሽ?
እንዴት አመሸህ አንተነህ?
ደህና ይመስገን። እንቀጥል።
እሺ፣ አመሰግናለሁ አንተነህ። እንግዲህ በዛሬው ውሎ በሰሜን ምዕራብ፣ በመካከለኛው፣ በምዕራብ አጋማሽ እንደዚሁም በደቡብ የሀገራችን አካባቢዎች ላይ የተስፋፋና የጠናከረ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ቢሾፍቱ፣ ጎሬ፣ ጅማና ጎንደር ዝናብ ተመዝግቦባቸዋል። በነገው ዕለትም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የደመና ሽፋንና ክምችት እንደሚኖራቸው አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ ጋምቤላ፣ በማዕከላዊ ኢትዮጵያና በሲዳማ ክልል ዞኖች ላይ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በደቡብና ምስራቅ ትግራይ፣ በማዕከላዊ ጎንደር፣ በምዕራብ ሸዋ፣ በደቡብ ምዕራብ ኢትዮጵያና በአዲስ አበባ በ24 ሰዓት ውስጥ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በጅማ፣ መቀሌ፣ ኮምቦልቻና አዳማ ዝናባማ፣ በተመሳሳይ በጋምቤላ፣ ባሌ ሮቤ፣ ጎንደርና ወላይታ ሶዶ ዝናባማ፣ ገዋኔ፣ ሰመራ እንደዚሁም በሀረር ደግሞ ቀላል መጠን ያለው ዝናብ ይኖራል። በቀጣዮቹ 3 ቀናት ደግሞ በአዲስ አበባ ዝናባማ የአየር ሁኔታ የሚኖር ሲሆን የቀኑ ከፍተኛ የሙቀት መጠንም እስከ 22 ዲግሪ ሴልሺየስ ይደርሳል። እንግዲህ አንተነህ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎችን ማግኘት ይችላል።
አመሰግናለሁ ሳምሪ።
እኔም አመሰግናለሁ።
በነገው የአዲስ ቀን የዜና ሾው አስጊነቱ እየጨመረ ስለመጣው የካንሰር ህመም እንመለከታለን። የአዲስ ቀን የሀገር ጉዳይ በኢትዮጵያ 5.8% የሚሆነውን ሕዝብ የሚያጠቃውን የካንሰር ህመም እንደ ሀገር ስርጭቱ ምን ይመስላል፣ የሚሰጠው የሕክምና አገልግሎት ያለበት ደረጃስ ምንድን ነው የሚለውንም ይጠይቃል። የበሽታውን አሳሳቢነት በቅጡ ያለመረዳት ችግር እያስከተለ ያለውን ሞት ለማስቀረት መሰራት ስለሚገባው የመፍትሄ ሀሳብ የሀገር ጉዳይ የሚመለከታቸውን ጋብዞ ይጠይቃል። የካንሰር ሕክምና አገልግሎትን ለመስጠት የሚያስችል በቂ መሳሪያ አለመኖሩ እያስከተለ ያለውን ችግር ለማቃለል ስለምን አልተሰራም? ምንስ ታስቧል? ስንልም በአዲስ ቀን የሀገር ጉዳይ እንጠይቃለን። የአዲስ ቀን የሀገር ጉዳይ የካንሰር ተጠቂዎች ሕክምናውን ለማግኘት የሚያደርጉትን ውጣ ውረድና መፍትሄዎችን የባለሙያና የሚመለከታቸውን አካላት ምላሽና ማብራሪያ ያሰጥበታል። የአዲስ ቀን የዜና ሾው ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 እስከ 3 ሰዓት ከመቅደላዊት ደረጀና ከሜሮን ምትኩ ጋር ይጠብቃቸዋል። አዲስ ቀን።
ዜናችን ይቀጥላል። ቁንጾ ከቀርከሃ የሚዘጋጅ በቤንሻንጉል ማህበረሰብ የሚዘወተር ባህላዊ ምግብ ነው። ቁንጾ ጣፋጭና ለጤና ተስማሚ እንደሆነም ይነገርለታል። በዚሁ ባህላዊ ምግብ አዘገጃጀትና ጠቀሜታ ዙሪያ ሪፖርተራችን ነስረዲን ሐሚድ ያዘጋጀውን ዘገባ ተከታትለን እንመለስ።
ቀርከሃ ለምግብ እንደሚውል ስንቶቻችን እናውቃለን? ይህ የምትመለከቱት ምግብ ከቀርከሃ የተሰራ ልዩ የቤንሻንጉል ማህበረሰብ ባህላዊ ምግብ ነው።
ለመሆኑ እዚህ አካባቢ የሚገኘው የቀርከሃ ሀብት ለምግብነት እንዴት ይውላል? የምናስቃኛቸው ይሆናል። አብራችሁን ቆዩ።
ለጋ የሆነውን ቀርከሃ ከጫካ በመቁረጥ በማጽዳትና በመውቀጥ ለወጥ እንደሚጠቀሙት ኢቲቪ ያነጋገራቸው የአሶሳ ዞን ሆሞሻ ወረዳ ነዋሪዎች ተናግረዋል።
ያው የቀርከሃ ምግብ ቁንጹ ይባላል። ያው ጫካ እንሄዳለን፣ እንፈልጋለን፣ እንቆርጣለን፣ ይዘን ወደ ቤት እንመጣለን። ይላጣል፣ በድንጋይ ወይም በሙቀጫ ይወቀጣል። ከዛም ይጨመራል ድስት ውስጥ በአገንበን ወይም በቀንቀስ ይሰራል። በጎንፎ ይበላል።
አንዳንድ ሰዎች በጥብስ መልክ ያደርጋሉ። እንደ ስጋ ተሰርቶ ይበላል። ግን በእኛ ማህበረሰብ በደንብ የተለመደው ያው በጨንቀጽ ወይ በአጋምባ፣ አጋምባ ማለት አረንጓዴው በአብዛኛው የሚገኘው በእንትን ጊዜ ነው። በመስኖና በክረምት ጊዜ ይገኛል አጋምባ።
ቁንጮ የሚባል በጨንጨስ የሚሰራ ባህላዊ ወጥ ነው። መድኃኒትም ጭምር የሚባል ነው የሚባለው እና ሁሉም ሰው ቢበሉ ይጠቅማል እንጂ አይጎዳም።
የቤንሻንጉል ጉሙዝ ክልል አካባቢ ደን ሀብት ጥበቃና የአየር ንብረት ለውጥ ባለስልጣን ኃላፊ አቶ ሉቅማን አብዱልቃድር በበኩላቸው እንደ አውሮፓውያን አቆጣጠር በ2018 ዓ.ም የኢፌዴሪ አካባቢ ጥበቃና የአየር ንብረት ለውጥ ኮሚሽን ባካሄደው ጥናት በክልሉ 944,000 ሄክታር የቀርከሃ ሀብት ይገኛል። የቀርከሃ ሀብቱ ከቤት መስሪያና ከተለያዩ ጌጣጌጦች ባለፈ ለምግብነት የሚውል ሲሆን ጥበቃ እንዲደረግለት መንግስት ትኩረት ሰጥቶ እየሰራ መሆኑን ገልጸዋል።
ወደ 944 ሺህ almost ወደ 1 ሚሊዮን የሚጠጋ ቀርከሃ በክልላችን ነው የሚገኘው። በቤንሻንጉል ጉሙዝ ክልል የሚገኝ ቀርከሃ ነው። ይሄ ቀርከሃ እንግዲህ ለዘመናት ህዝባችን የተለያየ ግልጋሎት ሲጠቀሙበት የቆየ ሀብት ነው። እዚህ የአሶሳ ከተማ ራሱ ብትሄዱ ገንፎ የሚዘጋጅባቸው ምግብ ቤቶች ገንፎ በቆንጾ ወይስ በቀንቀጽ ይሉሃል። ምክንያቱም በስፋት ማህበረሰቡ የሚጠቀመው ነው።
በቤኒሻንጉል ብሔረሰብ ዘንድ እጅግ ታዋቂ የሆነው የቅርቃሃ ወጥ ቁንጾ በመባል ይጠራል። ቁንጾ እንግዲህ ዘርፈ ብዙ ጠቀሜታዎች እንደሚሰጥ አስተያየታቸውን የሰጡን ግለሰቦች ተናግረዋል። ለኢትዮጵያ ቴሌቪዥን ነስረዲን ሐሚድ ከአሶሳ ዞን ሆመሻ።
ሁለት መኪኖችን ብቻ ማሻገር የሚችልና
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
እሳት አደጋውን ለመቆጣጠር
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ፣ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
የውጭ ዜና። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያ በ50 ቀናት ውስጥ ከዩክሬን ጋር ካልተስማማች ታሪፍ እጥልባታለሁ አሉ። ፕሬዝዳንት ትራምፕ ከኔቶ ዋና ጸሐፊ ማርክ ሩት ጋር ባደረጉት ውይይት ዩክሬንን በጦር መሳሪያ ለማገዝ መወሰናቸውን ገልጾላቸዋል። መሐመድ አልቃድር ተጨማሪ አለው።
So based on that, we're going to be doing secondary tariffs if we don't have a deal in 50 days. It's very simple.
ሰውየው የቀናትን ብቻ ነው የምፈልገው አሉ፣ የሩሲያ ዩክሬን ጦርነትን ለማስቆም። ይህ ቃላቸው እውን ሳይሆን ቀናት ተዘሎ ወራት ነጉደዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሚጣረሱ ነገሮችን የሚወዱ የሚመስሉት ሰው ዶናልድ ትራምፕ አሁን ደግሞ የጦር መሳሪያን ለዩክሬን መድበው በሩሲያ ላይ የማስፈራሪያ ቃልን ሰንዝረዋል። ሩሲያ በ50 ቀን ውስጥ ከዩክሬን ጋር ስምምነት ካልደረሽ ታሪፍ ትከፍያለሽ ሲሉም አስፈራርተዋል። ትላንት 14ተኛው የኔቶ ዋና ጸሐፊ ማርክ ሩተ ጋር የፖለቲካ ነጥብ በጣሉበትም ነጥብ ባስቆጠሩበትም ጽሕፈት ቤታቸው ባደረጉት ውይይት ፕሬዚዳንት ትራምፕ በ50 ቀናት ውስጥ በዩክሬን የሰላም አየር ማይነፍስ ከሆነ፣ የሰላም ስምምነቱም እውን ማይሆን ከሆነ ከሩሲያ ጋር ያለን ወዳጅነት ያበቃል ነው ያሉት። የአሜሪካ የጦር መሳሪያንም ወደ ዩክሬን ለመላክ ከዋና ጸሐፊ ማርክ ሩተ ጋር ስምምነትን አድርገዋል።
We make the best equipment, the best missiles, the best of everything. NATO is going to take care of it.
ፕሬዚዳንት ትራምፕ በሩሲያ ላይ ታሪፍ የሚጥሉበትን ዝርዝር ጉዳዮች የሰጡ ሲሆን ከፍተኛ ነው የሚባልለትን የሁለተኛ ደረጃ ታሪፍን በሞስኮ ላይ በመጣል ዓለም አቀፍ የኢኮኖሚ እንቅስቃሴዋን እንዲዳከም አደርጋለሁም ነው ያሉት። የሩሲያ የንግድ አጋሮችንም ይህ ታሪፍ ኢላማ ያደርጋልን ብለዋል ፕሬዚዳንት ትራምፕ። ትራምፕ ንግድን ለብዙ ነገሮች ይጠቀምበታለሁ፣ በተለይም ጦርነትን ለመፍታት በእጅጉ ይጠቅመኛልም ነው ያሉት። የቀድሞው የኔዘርላንድ ጠቅላይ ሚኒስትር ሩተ ዩክሬን ከአሜሪካ ጋር ባደረገችው ስምምነት መሰረት ግዙፍ የጦር መሳሪያን ታገኛለችም ነው ያሉት። ዩክሬን ሩሲያን ለመውጋት እንዲረዳት የኔቶ ወታደራዊ ህብረት የጦር መሳሪያዎችን ከአሜሪካ በመግዛት የጸረ ሚሳይል መሳሪያዎችን ለዩክሬን ያደርሳልም ነው ያሉት።
You want Ukraine what it needs to have to maintain, to be able to defend itself against Russia.
ኔቶ ከጀርመን፣ ፊንላንድ፣ ካናዳ፣ ኖርዌይ፣ ስዊድን እና እንግሊዝ እንዲሁም ከዴንማርክ ባገኘው ድጋፍ ነው ለዩክሬን መሳሪያዎችን የሚገዛላት። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ካጃ ካላስ ትራምፕ ሩሲያ ከዩክሬን ጋር የምታደርገውን ጦርነት እንድታቆም የያዙት ቀነ ገደብ አዎንታዊ ነው ቢሉም 50 ቀናት ለሩሲያ መስጠት ግን እጅግ በጣም የራቀ ነው ብለውታል። በየቀኑ ንጹሐን ሲገደሉ ይውላሉ፣ 50 ቀናት በጣም ረጅም ናቸው ብለዋል ካላስ። ትራምፕ ወደ ዩክሬን ምን ያክል መሳሪያ እንደሚልኩ ባይገልጹም በጣም የሚያስፈልጋቸውን ነገር እንልካለን፣ ጥበቃችንም አይለያቸውም ብለዋል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያ ክፍል እዚህ ላይ ያበቃል። ከጥቂት ደቂቃዎች በኋላ ስፖርትና የቢዝነስ ጉዳዮችን አካተን በሁለተኛ ክፍል መልሰን እንገናኛለን። አሁንም አብራችን ቆዩ።